ቆይቻለሁ።
ምን አይነት መኪና ነበረ የምትይዘው?
እኔ V8 ነው። ሁለት መኪና ነበረ፣ ያው አንድ ትልቅ አንድ ትንሽ። መቀሌ እሁድ ነበረ፣ ያው ስብሰባ ወደ ሮብ ነበረ መሰለኝ። እሷ እሁድ ሄደች፣ እኔም እሁድ ሄድኩ ማለት ነው። አጋጣሚ ነው ለእኔ የተነገረኝ። ያው ሌላ እንትን ነበረ፣ ልጆቼ ውሰድልኝ እናቴ ስለታመመች ልጆቼ እንዲያዩዋት ቅዳሜ ማታ ነበረ የተነገረኝ። እሷ ናት እናቴ ስለታመመች ልጆቼ እንዲያዩዋት ይዘህልኝ ሂድ አለች። እኔ ቅዳሜ ማታ ተነገረኝ። እሁድ ወደ 9 ሰዓት እሁድ ሊነጋ ማለት ነው 9 ሰዓት ተነስተን ያው ከአጃቢ ጋር ወደ መቀሌ ሄድን ማለት ነው። እሳቸው 8 ሰዓት ነው የመጡ፣ ከቀኑ 8 ሰዓት። እሳቸው በአውሮፕላን ነው እኮ የመጡ። እኛ ሌሊት 9 ሰዓት ተነሳን ልጆች ይዘን ማለት ነው፣ ሁለት ይዘን ሄድ ነው። ያው እሷ ደግሞ ቀን ከ8 ሰዓት ተሳፍራ መጣች ወደ መቀሌ በአውሮፕላን ማለት ነው ከአጃቢ ጋር።
ኢንስፔክተር ወልዳይ መቀለ ሲደርስ ወይዘሮ ኬሪያን አገኛቸው። ወይዘሮዋ ቀድሞውኑ በአውሮፕላን ተሳፍረው ገብተው ኖሯል። ሲያገኛቸውም ያላሰበውንና ያልገመተውን ትዕዛዝ ሰጡት።
እንግዲህ እዛ ከሄድን በኋላ ሰኞ መግለጫ ሰጠች 8 ሰዓት በትግራይ ቲቪ ማለት ነው። እኔም በዛ ሰዓት ነው የሰማሁት ይሄ ሁሉ ያው የነበረ ሁኔታ ማለት ነው። ትንሽ አንድ ትረጋጋ ብዬ አንድ 3 ቀን 4 ቀን ቆየሁ። ከመስሪያ ቤትም ደወሉልኝ። ከመስሪያ ቤት የደወሉልኝ ስምሪቱ አለ የትራንስፖርት ኃላፊ ሰኞ ጠዋት እሱ ደውሎልኝ ነበር ከመግለጫ በፊት። ሄድክ እንደ መቀሌ ምናምን ስለ አዎ ሄጃለሁ ትናንት እሁድ ሄደናል አልኩት። ከዛ ያው መግለጫ ከሰዓት ሲሰጥ ያው ማክሰኞ ረቡዕ ምናምን ያው ስልክ ደወሉልኝ ጠቅላላ አገልግሎት መኪናችን ይዘህልን እንድትመጣ ምናምን አሉኝ። እና እሺ ትንሽ ትረጋጋና ይዤ እመጣለሁ ብዬ ከዛ ለሳቸው ስነግራቸው መኪናው አይሄድም አለችኝ። እንዴት ምናምን ብለን ተነጋገርን። መኪናው በዚህ በርዕሰ መስተዳድሩ አዘረዋለሁ ምናምን አለችኝ።
እንዲህ ቃል በቃል እንደዚህ ያለችውት?
አዎ።
እሺ።
እና በእኔ ስም ነው፣ እኔ ደግሞ ይዤ መሄድ ፈልጋለሁ ብለን በዚህ ተነጋግረን ከዛ ያው ፈቃደኛ አልነበረችም። እኔ የራሴ እርምጃ ወሰድኩ ማለት ነው።
ኢንስፔክተር ወልዳይ በወይዘሮ ኬሪያ ትዕዛዝ አልተስማማም። ከዋናው መስሪያ ቤትም የመንግስት መኪናውን እንዲመልስ ትዕዛዝ ደረሰው። እርሱም ቢሆን እኔ ተቀጣሪነቴ ለመንግስት ነው እንጂ መኪናውማ የህዝብ ነው ብሎ መመለሱን ቀድሞውኑ አስቦታል። ወይዘሮ ኬሪያ ኢንስፔክተር ወልዳይ አብርሃን እዚያው በክልሉ እንዲቆይና እንዲቀጠር ሊያባብሉት ሞከሩ። ኢንስፔክተር ወልዳይ ግን የፌዴራል ፖሊስ ቅጥረኛ መሆኑንና መቀለ አዲስ ስራ መጀመር እንደማይችልና አዲስ አበባ ቤተሰብ እንዳለው ለወይዘሮ ኬሪያ አስረዳቸው። ወይዘሮ ኬሪያ መንግስት የመደበላቸውን ቅንጡ V8 ተሽከርካሪ መኪና እዛው መቀለ ለማስቀረትና ሌላ ሾፌር ለመመደብ እንዳሰቡ ኢንስፔክተር ወልዳይ ሰማ።
እዛ ሽፈር ማለት ሽፈር ሲያዘጋጁ ነበር እዛ ለመኪናው እንጂ ለሌላ ሰው ሊመዱ። እኔ ማለት እሄዳለሁ ስላልኩ እነሱ ውስጡ ያው ሽፈር ሲያዘጋጁ ነበር። ከዛ እኔ ደግሞ ሌሊት ተነስቼ ያው መኪናው ይዤ መጣሁ ማለት ነው፣ ለእሷ ሳልነግራት ማለት ነው። እዛ ማለት ለእኔ እዛ ቅርብ ላይ ነበር። እዚህ በፖሊስ ደሞዝ ተክልልሃለን እዚህ ሁን ብላይ፣ አይ እኔ አልፈልግም ቤተሰብም አለኝ በሁለት እዛ ፖሊስ እያለሁ እንደገና በዚህ አልቀጠርም ምናምን ብዬ ነግሬያት፣ ከዛ ግን መኪናው ይዤ እንድመጣ አረኩ ማለት ነው በራሴ። እኔ ምን መሰለ ያው እኔ እንግዲህ ፌዴራል ፖሊስ ነው ያሳደገኝ። ለ27 ዓመት በፌዴራል ፖሊስ ነው ያደግኩት። የወሰድኩት እርምጃ ደግሞ ለህገ መንግስቱ ተገዢ ሁኜ የመንግስት መኪና ይዤ መጥቻለሁ። አስረክቤያለሁ። አስረክቤ ለፌዴሬሽን ምክር ቤት አስረክቤ ለፌዴራል ፖሊስ ደግሞ ሪፖርት አድርጌ መስሪያ ቤትም የወሰድኩት እርምጃ ጥሩ እንደሆነ ነው የገለጸልኝ። ደሞዜም እስካሁን እየከፈለኝ ነው። ስራ እስከምጀምር ደግሞ አሁን ያው ቤት ነው ያለው። ለማንኛውም
የህዝባዊ ወያነ ሓርነት ትግራይ ህወሓት ከፍተኛ አስፈጻሚ አባል ናቸው። ወይዘሮ ኬሪያ ኢብራሂም የፌዴሬሽን ምክር ቤት አፈ ጉባኤም ነበሩ። እሳቸው መንግስት በኮሮና ቫይረስ ምክንያት ምርጫውን ማድረግ የማይችልበት ሁኔታ ተፈጥሮ ለአንድ ዓመት እየሰራ እንዲቀጥል በፌዴሬሽን ምክር ቤት በሚወሰንበት ዋዜማ ስልጣናቸውን በሰኔ ወር መጨረሻ ለቀቁ። ወደ ትግራይ መቀለ በረሩ። በትግራይ ቴሌቪዥንም